አምላክ አሜን። የእግዚአብሔር ቤተሰቦች በወደደን ባፈቀረን በልዑል እግዚአብሔር ሰላምታ እንደምን አደራችሁ? አሚን። አምላካችን እግዚአብሔር በቸርነቱ ጠብቆ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እሺ፣ እንደ እግዚአብሔር ፈቃድ የዛሬ ሳምንት ታምረ ማርያምን በተመለከተ እንማማራለን ብለን የቤት ስራ አስቀምጠን ነበረ ታምረ ማርያምን ለመማማር። ከዛሬ ጀምሮ ትምህርታችን የሚያተኩረው ታምረ ማርያምን በተመለከተ ነው የሚሆነው ማለት ነው። የመጀመሪያው ጥያቄ ራሱ ታምረ ማርያም መጽሐፉ በማን የተጻፈው የሚለውን ማወቅ አስፈላጊ ነው። ምክንያቱም የተሐድሶ መናፍቃን ታምረ ማርያም የተጻፈው በአጼ ዘርዓ ያዕቆብ ነው የሚል ጥያቄ ያነሳሉ። በአጼ ዘርዓ ያዕቆብ የተጻፈ ቢሆን ችግር የሚኖረው ሆኖ ሳይሆን ግን የነሱ ሐሳብ ልክ አለመሆኑን ለማስረዳት በአጼ ዘርዓ ያዕቆብ ተጽፏል ወይስ አልተጻፈም የሚለውን ለማስረዳት ነው። እንግዲህ ታሪካዊ ዳህራ ስለሆነ ይሄ የሚመለከተው ታሪካዊ ጉዳዮች እናነሳለን። ከዚያ ጋር ተያይዞ የሚነሱ ሌሎች ጥያቄዎች አሉት። አጼ ዘርዓ ያዕቆብን መናፍቃኑ በደንብ ስለሚነቅፏቸውና ስለሚተቿቸው እሳቸው የጻፏቸው ስለሆኑ መጽሐፉን ልንቀበል አይገባም የሚል ትችት ያነሳሉና የመጀመሪያው ነጥብ የሚሆነው ይህን የተመለከተ ነው ማለት ነው። ታምረ ማርያምን አጼ ዘርዓ ያዕቆብ ጻፏቸው ወይም ጻፈው የሚል እስካሁን ድረስ በታሪክ ምሁራን ዘንድ የተገኘ መረጃ የለም። ያን የሚያመለክት ማለት ነው። መቼ ተጻፈ በሚለው ብዙ አይነት ክርክሮች አሉ። ታሪካዊ ጉዳይ ስለሆነ ታሪኩ መቼ እንደተጻፈ የሚለወጥ ጉዳይ የለውም። ታሪክ ስለሆነ የተደረገ የተጻፈበት ጊዜ አይለወጥም። ግን አዘጋገብ ላይ ታሪኩን የሚዘግቡ ሰዎች ካገኟቸው መረጃዎች ተነስተው የሚናገሯቸው እንትኖች ሐሳቦች ሊለያዩ ይችላሉ። ታሪኩ ግን የተፈጸመ እስከሆነ ድረስ አይዛነፍም ማለት ነው። የኛ እውቀት ነው የሚዛነፈው። ስለ ታሪኩ ያለን ግኝት የደረስንበት መረጃ ሊዛነፍ ይችላል እንጂ ታሪኩ አይቀያየርም። ታውቃላችሁ፣ አንድ የተፈጸመ ክስተት በሆኑ የታሪክ ምሁራን አማካኝነት የሚቀያየር አይደለም። በተደረገበት ድርጊት ላይ ነው የሚሆነው። ፓስትን መቀየር ይቻላል እንዴ? ያለፈን ክስተት መቀየር ይቻላል? አይቻልም። ስለ ታሪኩ ያለ አመለካከት ወይም ግንዛቤ ወይም ያለ እውቀት ሊለያይ ይችላል። ታምረ ማርያምን በተመለከተ እንግዲህ አንዳንድ የታሪክ ምሁራን የሚሉትን ከማንሳት እንጀምር። እኛ እነሱ ምንጭ አልጠቀሱም። አጼ ዘርዓ ያዕቆብ ነው የጻፈው ታምረ ማርያምን አሉ። በምን መጽሐፍ ላይ አጼ ዘርዓ ያዕቆብ መጽሐፉን ማረጋገጫ ታመጣላችሁ ብንል ሊያመጡልን አይችሉም። ግን አስቀድመን ስናነሳ እንደነበር ነው አዋልድ መጻሕፍትን መቀበል ስለማይፈልጉ መቀበል ባለመፈለጋቸው መሰረት ላይ ሆነው ለማጣጣል ያመቸናል ብለው የሚያስቧቸውን ጥያቄዎች በሙሉ እያነሱ ስለሚከራከሩ ይሄን አነሱት እንጂ ታሪካዊ ምንጭ አግኝተው በዛ መሰረት ላይ ቆመው አይደለም አጼ ዘርዓ ያዕቆብ ነው የጻፈው የሚሉት። በእኛ ቤተክርስቲያን ከአዋልድ መጻሕፍት ነው ቁጥሩ። አዋልድ መጻሕፍት ደግሞ ምንድን ነው ያልነው የዛን ጊዜ የአስራው መጻሕፍት ምኖች ናቸው? ልጆች ናቸው። አስራው መጽሐፍ ስር ነው። አዋልድ መጻሕፍቶች ደግሞ ምንድን ናቸው? ቅርንጫፎች ናቸው ነው ያልነው። ስለዚህ መሰረታቸውን የሚያደርጉት መጽሐፍ ቅዱስን ነው። ከመጽሐፍ ቅዱስ መሰረተ ሐሳብ የሚለይ ነገር ካላቸው ከአዋልድ መጻሕፍት ቁጥር አይገቡም። አዋልድ የምንላቸው ከመጽሐፍ ቅዱስ ጋር ምን ስላላቸው ነው? Consensus ስምምነት ስላላቸው፣ አንድነት ስላላቸው ነው። እና ታምረ ማርያም በቤተክርስቲያናችን የስርዓተ አምልኮ ክፍል ውስጥ ትልቅ ድርሻ ያለው መጽሐፍ ነው። ርዕስ ተሰጥቶት ታምር ታምር በሚል ርዕስ አሁን አንድ የታምረ ቅዱሳንን የሚመለከት መጽሐፍ አሁን በቅርብ ሰብሰብ አድርገው አንድ አባት አዘጋጅተዋል። ግን ከጥንት ጀምሮ በጉልህ የሚታወቁት በርዕስ ታምር የሚል ርዕስ የያዙ መጻሕፍቶች ሁለት ናቸው፣ በጣም በጉልህ የሚታወቁት በእኛ ማለት ነው። ታምረ ማርያምና ታምረ ኢየሱስ ናቸው በጉልህ የሚታወቁት። ሌላ ሊኖር ይችላል፣ ግን በጣም በጉልህ እስካሁን ድረስ ባለው መረጃ የሚታወቁት እነዚህ ሁለቱ መጻሕፍቶች ናቸው። ሌሎቹ የቅዱሳን ገድላት ላይ ይገኛሉ፣ የየራሳቸው ታምራቶች ማለት ነው። ቅዱሳን ያደረጓቸው ታምራቶች አሉ። የገድል ክፍልን ስንዘረዝር ያኔ ገድላት ውስጥ አንዱ ምንድን ነው ያለው? መልክ ይኖራል፣ ታምርም አለ ብለናል። እና በሌሎች መጻሕፍቶች ውስጥ ተካተው ነው የሚኖሩት። የእመቤታችንን ታምር በሌሎች መጻሕፍቶች ውስጥ ተካቶ አለ፣ ከታምረ ማርያም ውጭ ማለት ነው። ግን ርዕስ ተሰጥቶት ታምር በሚል በደንብ በጉልህ የሚታወቀው ታምረ ማርያምና ታምረ ኢየሱስ የሚለው መጽሐፍ ነው። በቤተክርስቲያናችን ታውቃላችሁ ቅዳሴ ላይ በኋላ ያው ቀኖናው የሚያዘው ከቅዳሴ በፊት እንዲነበብ ቢሆንም ምዕመናን በዛ ሰዓት የመገኘት እድላቸው በጣም ጠባብ እየሆነ ሲመጣ እንዲሳተፉና ከታምረ ማርያም ቡራኬ በረከት እንዲያገኙ የሚነበበው ከቅዳሴ በኋላም በድጋሚ እንዲሆን ተደርጓል። የታምረ ማርያም ማለት ነው። እና ይሄ የታምረ ማርያም መጽሐፍ በእኛ ቤተክርስቲያን በብራና የተጻፉ ብዙ መጻሕፍቶች አሉ እና በማይክሮፊልም ተቀርጸው ደግሞ ለጥናት የሚውሉ በጣም ብዙ መዛግብቶች አሉ። ከነዚህ መዛግብቶች መካከል ከመዝሙረ ዳዊት ቀጥሎ ሁለተኛውን ቦታ የያዘው ታምረ ማርያም ነው። በማይክሮፊልም ተቀርጾ ለጥናት ከሚቀርቡና በብራና ከተጻፉ መጻሕፍቶች መካከል ማለት ነው። እና በርከት ያለ ቁጥር ያለው የታምረ ማርያም ቅጆች አሉ፣ የተለያየ ቅጅ ማለት ነው። ስለዚህ በቁጥር ደረጃ እንኳን ካየነው ከብራና መጻሕፍቶች መካከል ከመዝሙረ ዳዊት ቀጥሎ ሁለተኛ ደረጃ የያዘ ነው። በማይክሮፊልምም ተቀርጾ በብዙ ቅጅ የሚገኝ ነው። በስርዓተ አምልኮታችን ውስጥም ትልቅ ድርሻ ያለው የቤተክርስቲያናችን መጽሐፍ ነው ታምረ ማርያም የምንለው ማለት ነው። የዚህን የታምረ ማርያምን በመጽሐፍ መልክ የመጣበትን ዘመን በተመለከተ historical sense ነው፣ ታሪካዊ ሁኔታ ኩነት ስለሆነ አዘጋገቡን በተመለከተ የተለያየ የታሪክ ምንጮች አሉ። ለምሳሌ አንድ ኢዮቺን ፐርሱን የተባለ የታሪክ ምሁር Story of Antiquity Apocryphal የሚል መጽሐፍ አለ። አፖክሪፋ ማለት አዋልድ መጻሕፍት ለማለት ነው። አንዳንድ መጻሕፍት ላይ ከዚህ የተለየ ቃል ይሰጡታል። ግን antiquity ጥንታዊ ማለት ነው። የጥንታዊ ቀዳማዊ አዋልድ መጻሕፍት ታሪክ የሚል መጽሐፍ አለው ኢዮቺን ፐርሱን የተባለ ሰው። እና ይሄ ሰው ታምረ ማርያምን ሲያነሳ መች ነው የተጻፈው የሚለውን መቼት historical sense ኡን ይዘግባል። ሲዘግብ ምንድን ነው የሚለው? አንደኛ አውሮፓውያን በአጋማሽ ክፍለ ዘመን ላይ በመካከለኛው መቶ ክፍለ ዘመን ላይ ማለት ነው ክርክር አንስተው ነበረ። ማን ነው ታምረ ማርያምን የጻፈው ማን ነው በሚል አውሮፓውያን ባደረጓቸው ጥናቶች ላይ አብዛኛዎቹ በሰባተኛው መቶ ክፍለ ዘመን የተነሳው የቶሊዶ ሊቅ ሂልዲፎንሱም ይባላል። ሂልዲፎንሱስ ይባላል። ሂልዲፎንሱስ ማለት በእኛ ደቅሲዮስ ብለን የምንጠራው ታምረ ማርያምን ማን ያዘጋጀው ሲባል ደቅሲዮስ እንላለን አይደል? ያ ደቅሲዮስ ሂልዲፎንሱስ ነው የሚባለው በትክክለኛ አጠራሩ ማለት ነው። እና በሰባተኛው መቶ ክፍለ ዘመን የነበረ ሰው ነው። እሱ ነው የመጀመሪያውን የታምረ ማርያም ቅጅ ያዘጋጀው የሚል እምነት ነበራቸው በመካከለኛው መቶ ክፍለ ዘመን የነበሩ አውሮፓውያን። በኋላ ላይ ግን ቅጅ ተገኝቷል። በኢየሩሳሌም ውስጥ በሁለተኛው መቶ ክፍለ ዘመን ታምረ ማርያም መዘጋጀቱን የሚያስረዳ ቅጅ የታምረ ማርያም መጽሐፍ ቅጅ ተገኝቷል የሚል ሐሳብ ተነሳ። ይሄ ሲነሳ ይሄ ሰው ይሄ አሁን ኢዮቺን ፐርሱን እንደሚዘግበው ከሆነ አብዛኞቹ አውሮፓውያን የመጀመሪያ የታምረ ማርያም አዘጋጅ ደቅሲዮስ ነው የሚለውን ሐሳብ ውድቅ አደረጉና የመጀመሪያው ታምረ ማርያም የተዘጋጀው በአውሮፓ ነው በሁለተኛው ክፍለ ዘመን ነው የሚለውን እምነት አጸኑ ማለት ነው። እና ከዛ በኋላ በሶስተኛው መቶ ክፍለ ዘመን ላይ የዛሬ 1700 ዓመት አካባቢ ማለት ነው ወደ ሶሪያ ወደ ግብጽ መጽሐፉ ተስፋፋ። ከዛን በሶስተኛው መቶ ክፍለ ዘመን ላይ አውሮፓ አካባቢ ላይ በደንብ ተንሰራፋ መጽሐፉ ማለት ነው። ወደ አምስተኛው መቶ ክፍለ ዘመን ላይ በ487 ዓመተ ምህረት ላይ በሮም ከተማ መጻሕፍትን በተመለከተ ስብሰባ ተደርጓል። ውይይት ማለት ነው፣ ጉባኤ።
በዛ ጉባኤ ላይም ታምረ ማርያም በ487 ዓመተ ምህረት ላይ ተነሳ፣ ተወሳ። ከዛን አምስተኛ መቶ ክፍለ ዘመን ስለሆነ ከዚያ ዘመን ጀምሮ እስከ 11ኛው መቶ ክፍለ ዘመን አንድ ቤተክርስቲያን በአውሮፓ ሲሰራ አንድ ታምረ ማርያም ቅጅ ይሰጥ ነበረ እና የየአጥቢያዎቹ መነኮሳት የተሰጣቸውን ቅጅ ይቀበሉና በየአጥቢያቸው በማርያም ምክንያት የተደረጉ ታምራትን በመጻሕፍቶቻቸው ላይ ይጨምሩ ነበር። በዚህ አማካኝነት በዛ ዘመን ላይ በተለያዩ አብያተ ክርስቲያናት የነበሩት የታምረ ማርያም የተአምር ቁጥር ይለያዩ ነበረ፣ በየአካባቢው ያለው ታምር ስለሚጨመርበት ማለት ነው። ይሄን የዘገበልን ማን ነው? ኢዮአኪም ፐርሱን የተባለው ነው። Historical sense ነው፣ ስህተት ሊሆን ይችላል፣ ታሪክ ስለሆነ ማለት ነው። ልክ ነው ይሄ አንልም እኛ ድርቅ ብለን ማለት ግን አንዱ የታሪክ ክፍል ስለሆነ እንዲህ ሊሆን ይችላል ነው የምንለው ይሄ። ስለዚህ ይሄ ሰው ይሄንን ዘገባ አካሂደዋል ማለት ነው። ከዚህ በተጨማሪ ጄምስ ቤዲንገር የተባለ አንድ ሰው ደግሞ African Kings የሚል መጽሐፍ አለው። በዚህ መጽሐፍ ላይ ታምረ ማርያምን በተመለከተ በእኛ በኢትዮጵያ ምድር ላይ በዛግዌ ዘመነ መንግስት ላይ ይነበብ እንደነበረ ታሪካዊ ምንጮች አሉ። ለስዕል መስገድም ከአጼ ዘርዓ ያዕቆብ በኋላ ለቅዱሳት መስቀል ለመስቀልና ለስዕል መስገድ አሁን በኋላ በአጼ ዘርዓ ያዕቆብ ዘመን ላይ ከደቂቀ እስጢፋኖስ ጋር ክርክር ስለተነሳ ከዚያ በፊት ያልነበረ ስርዓትን ነው አጼ ዘርዓ ያዕቆብ ያመጣው ብለው አንዳንድ ሰዎች ትችትም ስለሚያቀርቡ ባለፈ ለመናገር እንደሞከርኩት እመቤታችን ቅድስት ድንግል ማርያምን አማላጅ ያላትም አጼ ዘርዓ ያዕቆብ ለመጀመሪያ ጊዜ ነው፣ ከሱ በፊት አማላጅ ያላት የለም ብለው ተከራክረዋል መናፍቃን ማለት ነው። ግን እነ ቅዱስ አትናቴዎስ ሌሎቹም ብዙ ሊቃውንት እመቤታችን ያላትን የምልጃ ድርሻ እንደገለጹ አንዳንድ ነገሮችን ለማስታወስ ሞክሬያለሁ ባለፈው እና እንዲህ እንዲህ አይነት ነገሮችን ያነሳሉ። ግን ይሄ African King በሚለው መጽሐፍ ላይ ጄምስ ቤዲንገር በዛግዌ ዘመነ መንግስት በኢትዮጵያ ይነበብ ነበር ታምረ ማርያም የሚል ዘገባ አቅርበዋል ማለት ነው። ከሱ ውስጥ ደግሞ ጃክዊስት መርሴር የተባለ አንድ Ethiopian Art History የሚል መጽሐፍ ያዘጋጀ ሰው አለ። ጃክዊስት መርሴር የተባለ ይሄ ሰው ደግሞ ታምረ ማርያም በአጼ ዳዊት ዘመን ከአጼ ዘርዓ ያዕቆብ ቀድሞ ማለት ነው። በአጼ ዳዊት ዘመን በኢትዮጵያ ምድር ላይ በግዕዝ ይነበብ ነበረ። በግዕዝ የዚህ አዘጋገብ ትንሽ ለየት ያደርጋልና በግዕዝ ይነበብ ነበረ። ከዛ ራሱ አጼ ዳዊት ምን አደረገ? እንደገና በአረብኛ የተጻፉ የታምረ ማርያም ክፍሎችን ከአረብኛ ወደ ግዕዝ አስተረጎመ፣ ጨመረው ማለት ነው። ተጨምረው አንድ ላይ ሆነው በቤተክርስቲያን አገልግሎት ይሰጡ ነበረ የሚል ታሪካዊ ሐሳብ ያቀርባል። እነዚህ ሁሉ ታሪካዊ ገለጻዎች ናቸው። ከዚህ በተጨማሪ እንግዲህ አሁን የቅርብ የታሪክ ምሁራን እያልን የምንጠራቸው አባቶችም ይህን በተመለከተ የተለያየ ሐሳብ አቅርበዋል። ለምሳሌ ፕሮፌሰር ስርግው ሀብለስላሴን ልታውቋቸው ትችላላችሁ። እሳቸው ምንድነው የሚሉት? የመጀመሪያ ጊዜ ታምረ ማርያም የተገኘው በቅጂ መልክ በመጽሐፍ መልክ የተዘጋጀው በአውሮፓ ነው እና በ12ኛው መቶ ክፍለ ዘመን ላይ ነው የተዘጋጀው በአውሮፓ ማለት ነው። ከዛ በ13ኛው መቶ ክፍለ ዘመን አካባቢ ላይ ወደ ግብጽ፣ ወደ ሶሪያ፣ ወደ እነዚህ ሀገሮች ተጓዘ፣ ወደዛ ተላከ መጽሐፉ። ከዛ በኋላ በአረብኛ ተጻፈ። ከአረብኛ ወደ ግዕዝ በአጼ ዳዊት ዘመነ መንግስት ተተረጎመ በኢትዮጵያ ወደ ኢትዮጵያ ማለት ነው። ወደ ግዕዝ ያስተረጎመው ስለዚህ ማን ነው ነው የሚሉት? ስርግው ሀብለስላሴ አጼ ዳዊት ነው ነው የሚሉት። ታምረ ማርያም ላይ በጣም ጥልቅ ጥናት ያደረጉት ፕሮፌሰር ጌታቸው ኃይሌም አሁን በቅርብ ባዘጋጁትም ቀድመው ጥቂት አፍታ ቆይታ ከግዕዝ ስነ ጽሁፍ ጋር የሚል መጽሐፍ አለ ቀድሞ ያዘጋጁት። አሁን ደግሞ በቅርብ ብዙ አፍታ ቆይታ ከግዕዝ ስነ ጽሁፍ ጋር የሚል መጽሐፍ አዘጋጅተዋል። በዚህ ብዙ አፍታ ቆይታ በሚለው መጽሐፋቸው ላይ ታምረ ማርያምን በተመለከተ የተለያየ ሐሳብ ነው ዘርዘር አድርገው ያቀረቡት። መጽሐፉን ፈልጋችሁ ብታነቡት ደስ ይለኛል። ቅጂውን በተመለከተ ጥሩ ግንዛቤ ስለሚሰጥ ማለት ነው። እና እሳቸው የሚገልጹት ግን ከአረብኛ ወደ ግዕዝ ያስተረጎመው አጼ ዘርዓ ዳዊት ነው የሚል ነው። በደንብ ጥልቅ ጥናት ካደረጉ በኋላ ከአረብኛ ወደ ግዕዝ የመለሰው አጼ ዘርዓ ዳዊት ነው የሚል ነው እንግዲህ ያስቀመጡት ማለት ነው። አኮቴተ ቁርባን የሚል አሁን በቅርብ ዶክተር መብራቱ ቀሲስ ዶክተር መብራቱ ኪሮስ ያዘጋጁት ጥናታዊ መጽሐፍ አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ ቅዳሴ ታሪካዊ ዳህራውን የሚያጠና ክፍል ይዘቱን ታሪካዊ ዳህራውን የሚያጠና መጽሐፍ ነውና በዛ መጽሐፍ ላይም ታምረ ማርያምን ሲያነሱ መነሻ የሚያደርጉት ታምረ ማርያም በቅጂ በመጽሐፍ መልክ እንዲዘጋጅ ምክንያት የሆነው ይላሉ እሳቸው በፈረንሳይ ሀገር ውስጥ በ12ኛው መቶ ክፍለ ዘመን ላይ የተከሰተ ታምር አለ። የእመቤታችን ታምር ማለት ነው። ያ የእመቤታችን ታምር በፈረንሳይ ሀገር ውስጥ መጽሐፉ እንዲጻፍ ምክንያት ሆኗል። ከዛ በ12ኛ መቶ ክፍለ ዘመን ወደ ተለያዩ የአውሮፓ ሀገሮች መጽሐፉ እንዲጓዝ ሆኗል። ከዛ ቀስ ብሎ ወደ ግብጽ መጥቷል። በ13ኛው መቶ ክፍለ ዘመን ከግብጽ በአረብኛ የተጻፈው ወደ ኢትዮጵያ ያስተረጎመው አጼ ዳዊት ነው። ያው የእሳቸውም ጥናት ማጠንጠኛ መጨረሻው ወደ ግዕዝ ያስተረጎመው ያው በሌሎች ሀገሮች ያለ ነው። ወደ ግዕዝ ያስተረጎመው ግን አጼ ዳዊት ነው። በግብጽ ምድር ላይ ያለው ታምረ ማርያም ወደ ስርዓተ አምልኮታቸው የገባው የታምረ ማርያም ቅጅ የያዛቸው ታምር ቁጥር 74 ታምራት ነው ይላሉ እሳቸው። የግብጽ ማለት ነው። 74 ታምር ያለው የታምረ ማርያም መጽሐፍ በግብጽ ምድር ላይ አሁን ስርዓተ አምልኮት ውስጥ ገብቶ ይነበባል ማለት ነው። በስርዓተ አምልኮት ክፍል ውስጥ ይላሉ። በእኛ ደግሞ አጼ ዳዊት ያስተረጎመው የታምረ ማርያም መጽሐፍ ዳንኤል ክብረትም በተለያየ መጽሐፍ ላይ ገልጾታል። እርግጥ እሱም ጥናት ባደረገበት ያገኘው ያንን ነው። በግሸን ደብረ ከርቤ ላይ 75 ታምራትን የያዘ የብራና የታምረ ማርያም መጽሐፍ አለ፣ ግሸን ላይ ማለት ነው። እና እሱ ነው ከግዕዝ ከዕብራዊ ከምንድን ነው ከአረብኛ ወደ ግዕዝ የተተረጎመው ይላሉ። ፕሮፌሰር ጌታቸው ኃይሌ ግን አጼ ዘርዓ ዳዊት ከአረብኛ ወደ ግዕዝ ያስተረጎመው የታምረ ማርያም ቅጅ 34 ታምር ነው የያዘው ይላሉ እሳቸው። እነዚህ ሁሉ የሚያመለክቱት ምንድን ነው? Historically የተለያየ ዘገባ አለው ማለት ነው። የተለያየ ዘገባ አለው እና historically የተለያየ አስተሳሰብ ወይም አመለካከት ያለ መሆኑን እንድትረዱ ነው። ግን አብዛኛዎቹ ሁሉም ማለት በሚቻል መልኩ ታምረ ማርያም ከውጭ እንደመጣና በኢትዮጵያ ከአረብኛ እንዲተረጎም ያደረገው መጀመሪያ ማን ነው ነው የሚሉት ሁሉ አጼ፣ በዚህ ክርክር የላቸውም። አጼ ዘርዓ ዳዊት ነው የሚለው ሁሉም ነው ይሄን የሚሉት። አጼ ዘርዓ ያዕቆብ የታምረ ማርያም ደራሲ ነው። ሁሉም የታምረ ማርያም መነሻውን ውጭ ነው የሚያደርጉት። አንዳንዶቹ ኢየሩሳሌም ነው አሉ፣ አንዳንዶቹ ደቅሲዮስ ነው አሉ፣ አንዳንዶቹ ወዴት ወሰዱት? ወደ አውሮፓ ውስጥ ነው አሉ። ስለዚህ የተለያየ አዘጋገብ ነው ያለው። ሁሉም የታሪክ ምሁራን ከጥንት ጀምሮ እስካሁን ድረስ ባለው መጻሕፍቶቻቸው ላይ አጼ ዘርዓ ያዕቆብ ነው አላሉም። ይሄን ያሉት እነማን ናቸው? ተሐድሶች ናቸው። Historically false ናቸው ማለት ስህተት ናቸው። ይሄን እንድናውቅ ነው እንግዲህ አንዳንድ የታሪክ ሀሳቦችን ባጭሩ ለማቅረብ የሞከርኩት ማለት ነው። እንግዲህ ታሪክ ሲጠና ብዙ ነገሮች ላይ ነው መሰረት የሚሆነው። ታሪኩ ባይለወጥም ታሪካዊ ክስተቱ ግን ይለዋወጣል። ያ ይኸው ታምረ ማርያም የተጻፈው በዚህ ዘመን ነው በዚህ ዘመን ነው የሚል ክርክር ይነሳበት እንጂ እናንተ አሁን በደንብ ማወቅ ያለባችሁ እመቤታችን ቅድስት ድንግል ማርያም ያደረገቻቸው ታምር በመጽሐፍ መልክ ታምረ ማርያም በሚል ብቻውን አይዘጋጅ እንጂ ያደረገቻቸው ታምራቶች በተለያዩ መጻሕፍት በሐዋርያት ዘመንም ተጽፈዋል። በሐዋርያት ዘመንም ማለት ነው። እና አንዳንድ ነገሮችን ለማየት እንሞክራለን። በተለያዩ ዘመን በሐዋርያት ዘመንም የተጻፉ አሉ። ከሐዋርያት ዘመን በኋላ በሊቃውንት ዘመን ላይ የተጻፉ አሉ። እሷ ያደረገቻቸው ታምራት ብቻውን ግን ታምረ ማርያም በሚል ርዕስ ተሰጥቶት የተዘጋጀው መጽሐፍ ላይ ነው አሁን የታሪክ ዘገባ ላይ ክርክር የተነሳው እንጂ ማርያም ያደረገቻቸው ታምር በሚል አይደለም። እሷ ያደረገቻቸው ታምራት በአካለ ስጋ እያለች ያደረገቻቸው ታምራት አሉ። በእናቷ ማህፀን ውስጥ እያለች ያደረገቻቸው ታምራቶች አሉ። በታሪክ ብዙ የተዘገበ ስለሆነ ማለት ነው። በምትወለድበት ጊዜ፣ ክርስቶስን በምትወልድበት ጊዜ፣ ወደ ግብጽ በምትሰደድ በሁሉም ጊዜ ብዙ ጊዜ ላይ አስደናቂ አስደናቂ ታምራቶች ተደርገዋል። ግን በመጽሐፍ መልክ ሲሆን ነው ይህን ክርክር እያስነሳ ያለው እና ይሄ ታምረ ማርያም ትልቅ መጽሐፍ ነው፣ ጥንታዊ መጽሐፍ ነው። በአብዛኛዎቹ አብያተ ክርስቲያናት የታወቀና ታሪካዊ ምንጭም ያለው መጽሐፍ መሆኑን መዘንጋት አያስፈልግም። በጣም ይሄን ማስተዋል ተገቢ ነው፣ ለሁላችንም ጠቃሚ ስለሆነ ማለት ነው። እና ይሄን ታምረ ማርያምን በተመለከተ ምንጩ የዚህ መጽሐፍ ይዘቱ ጠቅለል ያለ ይዘቱ አሁን እኛ መች ነው የተጻፈው የሚል ክርክር እያነሳን አይደል ያለ ነው። ይዘቱ ግን ምንድን ነው የሚያመለክተው? ጠቅላላ የታምረ ማርያም ምንጭ ምንድን ነው? ምንጩ ምንድን ነው? አሁን አንድ መጽሐፍ የሚለካው በዛ ጭምር ስለሆነ ውስጡ ላይ ባለው ይዘት ከምንድን ነው ምንጭ አድርጎ የተጻፈው? የቤተክርስቲያን ትውፊት የጠበቀ ነው ወይስ አይደለም? እነዚህን ጉዳዮች ብናይ በጣም ብዙ ዝርዝር ነገሮችን ማንሳት ይቻላል፣ ይህም በተመለከተ ማለት ነው። እና ታምረ ማርያም ላይ ያለው ሐሳብ በአጠቃላይ ማለት ይቻላል ታሪኮቹ፣ ታምራቶቹ በአጠቃላይ በሁለት መንገድ ልናየው እንችላለን መጽሐፉን። አንደኛ በታምረ ማርያም መጽሐፍ ላይ በሌሎቹ ሀገራት የሚታወቁ በሌሎቹ መጻሕፍቶችም የሚገኙ ታምራቶች ያሉበት ክፍል አለ። ታምረ ማርያም መጽሐፍ ላይ በሌሎቹ ሀገራት አብያተ ክርስቲያናት ማለት ነው የሚታወቁ በእነሱ መጻሕፍቶች ውስጥም ያሉ በእኛም ከሆነ በሌሎች መጻሕፍቶች ውስጥ ያሉ ታሪኮች ወይም ታምራቶች ያሉበት ክፍል አለ። ለምሳሌ ይህን በተመለከተ ማለት ነው በሌሎቹ የምናገኛቸው እመቤታችን ቅድስት ድንግል ማርያም በቁስቋም ያደረገችውን ታምር በተመለከተ ያን ክፍል የሚመለከት የታምረ ማርያም ክፍል አለ። እሱን በተመለከተ ሌሎች ጋርም አለ። የጌታችን ልደት የሚመለከት ክፍል አለ። አሁን ታምረ ማርያም ላይ ክርስቶስ ስትወልደው እንዴት እንደሆነ ምን አይነት ታምር እንደተደረገ ይሄን የሚመለከት በሌሎቹ አብያተ ክርስቲያናት ይታወቃል በጉልህ በደንብ ማለት ነው። የእሷን ለምሳሌ ጽንሰቷን የእመቤታችንን ሁሉም አብያተ ክርስቲያናት ይሄን ዘግበዋል። በሶሪያም አለ፣ በአርመንም አለ፣ በህንድም አለ፣ በግብጽም አለ። ይሄ በሊቃውንትም ከሆነ በነ ቅዱስ ዮሐንስ አፈወርቅም በብዙዎቹ ተዘግቧል። ይሄ በነ አትናቴዎስም በነማን ጽንሰቷን በተመለከተ፣ ልደቷን በተመለከተ፣ ፍልሰቷን በተመለከተ የእመቤታችን የቅድስት ድንግል ማርያምን እርገት ማለት ነው። መቼ ነው ያረገችው፣ እንዴት ነው ያረገችው ምናምን የሚለውን ማን አይቷል? ይሄን የተመለከቱ ታሪኮች ሌሎቹ አብያተ ክርስቲያናት ላይም አሉ፣ በጥንታዊ መጻሕፍቶችም ውስጥ አሉ። ስለዚህ ታምረ ማርያም ላይ በሌሎቹ አብያተ ክርስቲያናት መጻሕፍት ላይ የምናገኛቸው ታሪኮች፣ ታምራቶች አሉ ማለት ነው አሉ። ለመጨመር እንደውም አንድ ሁለት ነገር ለመጨመር እመቤታችን ለምሳሌ ስትሰደድ ከቤተልሔም ተነስተው ወዴት ነው የሄዱት? ወደ ግብጽ አይደል መጀመሪያ የሄዱት? ግብጽ በሄዱ ጊዜ የገጠማቸው መከራ እኛ እንዘግባለን። አሁን በእኛ ማለት ነው በእኛ የምንዘግበውን ግብጽ ሄደው እመቤታችን ቅድስት ድንግል ማርያም ከልጇ ከወዳጇ ከኢየሱስ ክርስቶስ ጋር ምን ምን ገጠማት በግብጽ ምድር ላይ የሚለውን የሚዘግብ መጽሐፍ አለ ቅዱስ ማቴዎስ ያዘጋጀው። በዕብራይስጥ ነው የተጻፈው። መጀመሪያ ያዘጋጀው ሐዋርያው ቅዱስ ማቴዎስ ነው። እና እሱ በዕብራይስጥ የጻፈውን መጽሐፍ ወደ ላቲን የተረጎመው ደግሞ አባ ጄሮም ነው። አባ ጄሮም የተባለ ሊቅ ነው። እና ይሄ መጽሐፍ ላይ መጽሐፉ አባ ጄሮም የተረጎመው መጽሐፍ ምንድነው የሚለው? Liber de Ortu Beati Maria et Infanti Salvatoris ሚል ነው። ይሄ መጽሐፍ ጥንታዊ መጽሐፍ ነው። ማቴዎስ ነው በዕብራይስጥ የጻፈው። በኋላ ወደ ላቲን የተረጎመው አባ ጄሮም ነው። ይሄንን መጽሐፍ ምንጭ አድርገው ደግሞ አውሳቢዮስ ዘቂሳርያ የቤተክርስቲያን ታሪክ ጸሐፊው አንደኛ፣ ቅዱስ አትናቴዎስ ሐዋርያዊ እና ቅዱስ ዮሐንስ አፈወርቅ፣ እነዚህ ታላላቅ ሊቃውንት ይሄ መጽሐፍ ትክክለኛ መጽሐፍ መሆኑንና በዛ መጽሐፍ ላይ እመቤታችን ቅድስት ድንግል ማርያም ወደ ግብጽ በምትሰደድበት ጊዜ የገጠማት መከራ በሙሉ ልክ መሆኑን ዘግበዋል። ስለዚህ ይሄ ክፍል የእመቤታችን ስደት ለምሳሌ አሁን ጥጦስና ዳክርስ እነዚህ በግራና በቀኝ የተሰቀሉት ለምን በግራና በቀኝ ተሰቀሉ የሚለው ታሪክ ሲነገር ወይም ሲታተት በእኛ የምናመጣው አለ። ግብጽ በተሰደዱ ጊዜ ጥጦስ ለጌታችን በሕፃንነቱ ጌታችን በሕፃንነቱ ከእመቤታችን ጋር ግብጽ ሲሰደድ ምን እንዳደረገለት እናውቃለን እኛ በእኛ ስለተጻፈ ማለት ነው። ያን ታሪክ ግን መጀመሪያ የጻፈው ይሄ መጽሐፍ ላይ ነው፣ ማቴዎስ ነው የጻፈው። ከዛ ነው የመጣው ማለት ነው። ስለዚህ የእመቤታችን ታምራዊ ነገሮች ጥንታዊ ምንጭ አላቸው ማለት ነው። ጥንታዊ ምንጭ አላቸው። ለምሳሌ ሌላ አሁን ሐናና ኢያቄም ላይ መናፍቃን ጥያቄ ያነሳሉ። ኤሊ ነው ወይም ሌላ አካል ነው የእመቤታችን አባት እና እናት ሌላ ናቸው፣ ሐና ኢያቄም አይደሉም የሚል ጥያቄ ያነሳሉ። መከራከሪያ ማለት ነው። ታምረ ማርያም ላይ ግን ሐናና ኢያቄም ናቸው የእመቤታችን እናትና አባት የሚል ዘገባ አለው። ከየት ነው ያመጣው የሚል ደግሞ ስናነሳ ያዕቆብ ታናሹ ያዕቆብ የሚባል Protoevangelium of James የሚል መጽሐፍ አለ። ጄምስ ያዕቆብ ማለት ነው። እና ወንጌል ነው የሚሉት ራሱ መጽሐፉን ማለት ነው። ስለ እመቤታችን ስለ ቅድስት ድንግል ማርያም ልደት፣ የዘር ሐረግ እና ንጽህና፣ ድንግልና በደንብ አድርጎ የሚያብራራ መጽሐፍ ነው። የተዘጋጀው የዛሬ 1900 ዓመት ማለት ነው።
የጌታ ወንድም ከሚባሉት መካከል አንዱ ያዕቆብ ታናሹ ነው ያዘጋጀው። በጣም ይገርማቸዋል። ስለዚህ ታምረ ማርያም ላይ ይሄንን በተመለከተ የእመቤታችን የዘር ሐረግ እናትና አባቷ ማን ናቸው በሚል የተጻፈው ክፍል የመጣው ከዚህ መጽሐፍ ነው። ጄምስ ያዕቆብ ካዘጋጀው መጽሐፍ ማለት ነው። ያ ማለት ምን ማለት ነው? ታምረ ማርያም በምንጭነት ስናየው ከአንደኛው መቶ ክፍለ ዘመን ጋር የተገናኘ ነገር አለው ማለት ነው። አያችሁ። ስለዚህ በሁለተኛው መቶ ክፍለ ዘመን ላይ የእመቤታችን ታምር የሚመለከት ጥራዝ ተገኝቷል። ቅድም የተባለው ኢዮአኪም ፐርሱን ያለው ምናልባትም ሊሆን ይችላል፣ ግምት፣ ታሪካዊ ግምት ስለሆነ፣ ግን በተረጋገጠ መንገድ በታምረ ማርያም ላይ ከአንደኛው መቶ ክፍለ ዘመን የተቀዳ ምንጭ ግን አለ። አሁን እንደገለጽኩላችሁ ማለት ነው። ይሄን የተመለከተ ምንጭ ግን አለ። ይሄን በደንብ አድርጎ ማወቅና መረዳት አስፈላጊ ነው። ከዚህ ውጭ ማለት ነው በታምረ ማርያም ላይ የእመቤታችን ውበት ተገልጿል። ታውቃላችሁ፣ መልኳ፣ ደምግባቷ፣ ማማሯ፣ እንዴት አይነት ቁመና እንደነበራት፣ እንዴት አይነት ላይ ውበት እንደነበራት በደንብ ነው የሚገልጸው። ያንን መናፍቃን ለመቀበል ይዳዳቸዋል፣ ደስ አይላቸውም። እና የእመቤታችን ውበት በተመለከተ ደግሞ ታምረ ማርያም ላይ የተጻፈውን ቃል ቃል በቃል በሚመሳሰል መንገድ ማለት ነው ከዘገቡ የቤተክርስቲያን ሊቃውንት መካከል ለምሳሌ አንዱ ባለፈ ለመናገር የሞከርኩት ዲዮናሲዮስ ዘእስክንድርያ የተባለው ነው። ዲዮናሲዮስ ዘእስክንድርያ በአንደኛው መቶ ክፍለ ዘመን የነበረ ሊቅ ነው። ይሄ የእስክንድርያው ዲዮናሲዮስ እመቤታችን ቅድስት ድንግል ማርያምን በአካል አግኝቶ አይቷታል። በአካል ካያት በኋላ የእሷ መልክ ምን አይነት ታላቅ እንደነበረ በመጽሐፉ ጽፏል። የእሷን እርገት ከጻፉ ሊቃውንት መካከል አንዱ ዲዮናሲዮስ ነው። እነ ያሁን ጌታችን የገነዙት ዮሴፍ ዘአርማትያስም ዘግቦታል። የእመቤታችን የቅድስት ድንግል ማርያምን እርገት በዓይናቸው አይተዋል። እነዚህ ዮሴፍ ዘአርማትያስ ዲዮናሲዮስም በዓይኑ አይተዋል። ሌሎች ሊቃውንትም በዓይናቸው ያዩ አሉ። በጣም ብዙ ከሐዋርያት ቀጥሎ የሐዋርያት ደቀ መዛሙርት የነበሩ ኢቦዲየስ ለምሳሌ የተባለ ሊቅ፣ ቅዱስ ኢቦዲየስ የተባለ ሊቅ እሱም በዛው በአንደኛው መቶ ክፍለ ዘመን የነበረ ሊቅ ነው። የሐዋርያት ደቀ መዝሙር ነው። እሱም አይቷል። የእመቤታችን የቅድስት ድንግል ማርያም እርገቷን በዓይኑ አይቷል፣ መስክሯል። ዲዮናስዮስ ግን ውበቷን ለምሳሌ የእሷን መልክ ማማሯ እንዴት እንደሆነ፣ ምን አይነት ደምግባት እንደነበራት፣ ቁመቷ፣ አነጋገሯ፣ ጠባዩን፣ በአጠቃላይ ትህትናዋን፣ እነዚህን የመሳሰለው ነገር በሙሉ ዘርዝረው ነው የጻፈው። ከዛ በኋላ ደግሞ አግናጢዮስ ምጥው ለአንበሳ የሚባለው አግናጢዮስ ምጥው ለአንበሳም ይህን በተመለከተ ዝርዝር ነገር ነው ያስቀመጠው፣ የእመቤታችን የቅድስት ድንግል ማርያምን ውበት ማለት ነው። ኤጲፋኒዮስ፣ ቅዱስ ቄርሎስ ዘእስክንድርያ፣ በጣም ብዙ ሊቃውንት። እንግዲህ ይሄ ሁሉ ምን ለማመልከት ነው እየነገርኳችሁ ያለሁት? ታምረ ማርያም በምንጭነት ካየን በሊቃውንት መጻሕፍት የተጻፈ፣ በሊቃውንት መጻሕፍት ላይ ያለ፣ ሐዋርያትም የጻፉት፣ ለምሳሌ ቅድም እንዳለው ማቴዎስ የጻፈው ማለት ነው፣ ያዕቆብ የጻፈው የተካተተበት፣ ስለዚህ apostolic succession ኑን ጠብቆ የመጣ ነው። ለምን ያው ታምሯ በአንድ ዘመን ላይ ብቻ ተደርጎ የሚቆም አይደለም። ታምረ ማርያም ታውቃላችሁ የሚጨመር መጽሐፍ ነው። እየተጨመረ እየተጨመረ ነው። ልክ ስንክሳር እንደሚጨመር ማለት ነው። ስንክሳር የተዘጋጀበት ዋና ምክንያት የሆነ ጊዜ ያለን ታሪክ ብቻ ከተን ለማቆም አይደለም። ስንክሳር እስከሆነ ድረስ ዛሬም ላይ አዳዲስ ቅዱሳን ከመጡ፣ ሰማዕት ከሆኑ የነዛ ቅዱሳን ታሪክ ይጨመራል። እየተጨመረ እየተጨመረ ነው የሚሄደው። እየተጨመረ እየተጨመረ ነው የሚሄደው እና ልክ እንደዚህ ታምረ የእመቤታችንም ታምር በሐዋርያት ዘመን ተደርጎ በኋላ በሊቃውንት ዘመን የቀረ አይደለም። በሊቃውንትም ዘመን አለ፣ በእኛ ዘመንም አሁንም ታውቃላችሁ በአካል አሁን በግብጽ ምድር ላይ እመቤታችን ቅድስት ድንግል ማርያም ተገልጣ ለብዙ ቀናት፣ ለ3 ለ4 ቀናት አህዛብ ጭምር የሚያዩበት ቀን አለ። የእመቤታችን ታምር የሚደረግበት በየዓመቱ ማለት ነው፣ ቀኑ ሳያዛልፍ ግብጽ ላይ አህዛብ ኢስላሞች፣ በጣም ብዙ ኢስላሞች ተሰብስበው አይተዋል። በጣም ብዙዎቹ እስካሁን ድረስ ማለት ነው። አሁን ግንቦት 21 አካባቢ ይመስለኛል እና በእነሱ ግንቦት 21 አካባቢ ጀምሮ እስከ 25 አካባቢ ለ4 ቀን ነው ለ5 ቀን እንደዚህ እና ጉልላት ላይ ነው የምትገለጠው። ምስለ ፍቁር ወልዳ የሚለው ስዕል አለ፣ መስቀል ምናምን ይገለጣል። አህዛብ በአጠቃላይ በጉልህ ነው የሚያዩት። የምትገለጠው ደግሞ ለአንድ ሰዓት አይደለም፣ ለ2 ሰዓት ለ3 ሰዓት እንደዚህ አካባቢ ተሰብስበው ነው የሚያዩት። ህዝብ ሁሉ ተሰብስበው ያያሉ እስካሁን ድረስ ማለት ነው። ልክ አሁን እስካሁን ድረስ በኢየሩሳሌም በጎልጎታ በጌታችን የትንሣኤው ስፍራ አካባቢ ላይ በየዓመቱ ቀኑን ጠብቆ ቀዳም ስዑር በምንለው ቀን ማለት ነው። ትንሣኤ ነገ ነው እሁድ ነው ሲባል በቀዳም ስዑር እስካሁን ድረስ በየዓመቱ የጌታችን ትንሣኤ ብርሃን ይገለጣል። እስካሁን ብዙ አውሮፓውያን ያረጋግጠዋል እና ብዙ አብያተ ክርስቲያናት ላይ ያሉ ጳጳሳት ምኖች ይሰባሰባሉ፣ በአይናቸው ያያሉ። ሳይቋረጥ በተደጋጋሚ በዚያች ቀን በዚያች ሰዓት ይገለጣል። ልክ እንደዛ እመቤታችንም ዛይቱን ማርያም ብለን በምንጠራው ቤተክርስቲያን ላይ በጉልላቱ ላይ በየዓመቱ በእነዚህ አራት ቀናቶች ውስጥ እየተገለጠች እንትን ላይ። ስለዚህ የሚያመለክተው ምንድነው? ይሄ ራሱ ታምረ ማርያም ላይ መጨመር አለበት። ቢጨመር ድንቅ አይደለም፣ የተደረገ እውነት ስለሆነ ማለት ነው። እና እንደዚህ እንደዚህ እየተጨመረ ሲመጣ ግን ታምሩ እየሰፋ እየሰፋ አንዱ ጋር ያለው ቅጅ አንዱ ጋር ካለው ቅጅ እየተለያየ እንደዚህ እንደዚህ እየሆነ ነው የሚመጣው። የመጀመሪያው ነጥቤ ምንድነው? የታምረ ማርያም ምንጭ በይዘት ደረጃ ካየነው በሌሎች መጻሕፍቶች ውስጥ ያለ ታማኒነቱ የተመሰከረ ታሪክ ያለበት ክፍል ነው የሚለውን ለማረጋገጥ ነው። ሁለተኛው ደግሞ የታምረ ማርያም በእኛ በኢትዮጵያ ያለው ታምረ ማርያም ሁለተኛው ክፍል ደግሞ በሌሎቹ የማይታወቅ በአንዳንድ አብያተ ክርስቲያናት ብቻ የሚታወቅ ታሪክ አለው። ደግሞ በአንዳንድ ለምሳሌ ግብጽ አካባቢ የተደረገ ታምር አለ። ግብጽ የተደረገው ሶሪያዎች ላያውቁት ይችላሉ፣ አርመኖች ላያውቁት ይችላሉ። በአርመን መጽሐፍ ላይኖር ይችላል፣ በህንድ መጽሐፍ ላይኖር ይችላል። በግብጽ መጽሐፍ ላይ ግን አለ። ስለዚህ የግብጽ ምንጭ ብቻ ያለው source ደግሞ አለ። የቅድሙ እንደ ዓለም አቀፍ ነው፣ በሁሉም ነው ያለው። ይሄኛው በአንዳንድ አብያተ ክርስቲያናት የተደረገውን ነው። በግብጽ ብቻ የተደረገ አለ። ለምሳሌ በቁስጥንጥንያ የተደረጉ ታሪኮች አሉ። በቁስጥንጥንያ የተደረጉ ታሪካዊ ክፍሎች አሉ። ልክ እንደዚህ በሌላ በሶሪያም የተደረጉ ታሪካዊ ክፍሎች አሉ። ልክ በዚህ ሐሳብ ውስጥ ስንሆን በኢትዮጵያ ብቻ ደግሞ የተደረጉ ታሪካዊ ክፍሎች ደግሞ አሉ። በኢትዮጵያ ብቻ የተደረጉ ታምራቶች ደግሞ የተጨመሩበት አሉ። ታምረ ማርያም ላይ በኢትዮጵያ የተደረጉ ወይም በኢትዮጵያ ታሪክ በኢትዮጵያ ውስጥ በሌሎች መጻሕፍቶች የምናገኛቸው በታምረ ማርያምም የተገኙ ሌሎች መጻሕፍቶች ጋር ሌሎች ሀገሮች ላይ ግን የማይታወቁ ታምራቶች ያሉባቸው የታምረ ማርያም ክፍሎች አሉ። እና እነዚህን ጉዳዮች በደንብ አድርገን ማወቅ ስላለብን ነው እንግዲህ የታምረ ማርያም ዝርዝር ሐሳብ ዝርዝር ይዘት ከነዚህ ምንጮች የተገኘና እነዚህ ሐሳቦችን የያዘ መጽሐፍ ነው ማለት ነው። ስለዚህ ይሄ መጽሐፍ የታምር መጽሐፍ ነው። እግዚአብሔር እንግዲህ አንድ ታምር ብዙ ነገሮችን ነው የሚይዘው። እውነተኛ መሆን አለመሆኑ ግን የሚረጋገጠው ሁላችን እንደምናውቀው ታምሩ ልክ ነው አይደለም የሚለውን ሚዛን ውስጥ የምንከተው መጀመሪያ ታምሩን ማን ያደረገው፣ በማን ኃይል ተደረገ የሚለው መሰረታዊ ጥያቄ ሲመለስ ነው። ለምን ታምር የሚለውን ቃል ሊቃውንት እንግዲህ መዝገበ ቃላትን በትርጓሜ ሲያብራሩ የሚያስቀምጡት በምትሃት የሚደረግ ምትሃታዊ ታምር አለ፣ አጋንንታዊ ማለት ነው። ማስመሰል፣ pretend ማድረግ፣ እንደዛ አይነት ታምራቶች አሉ። እነዚህን ከእውነተኛው የምንለየው እውነተኛዎቹ ሁልጊዜ መሰረታቸው ድህነት ነው። ይህ ታምር እውነተኛ የሚሆነው አንደኛ ከተፈጥሮ ክስተት ታምር ነው ራሱ የሚለው ስያሜ የሚያገኘው ማለት ነው። ከተፈጥሮ ክስተት ውጭ ሲሆን፣ ከተፈጥሮ ክስተት ማለት ውጭ ማለት ምን ማለት ነው? ተፈጥሯዊውን መንገድ ያልጠበቀ ሲሆን ማለት ነው። በተፈጥሮ የሚደረጉ ነገሮች አሉ እኛ የምናደርጋቸው። ያን ተፈጥሯዊውን መንገድ አለፍ ያለና በተፈጥሮ ሊደረግ የማይችል ከሆነ አንደኛ። ሁለተኛ ያንን ክስተት ያደረገው እግዚአብሔር ከሆነ ወይም መለኮታዊ ኃይል ከሆነ ወይም አድራጊዎቹ ቅዱሳን ከሆኑ፣ ቅዱሳን የሚመሩት በማን ነው? በእግዚአብሔር ነው። ቅዱሳንም ቅዱሳን የምንላቸው ባለፈ ለማነሳሳት እንደሞከርነው በማን ኃይል ነው? በእግዚአብሔር ነው። እግዚአብሔር ያላደረበት ቅዱስ የለም። ምንም ታምር ቢያደርግ ታምሩ የእግዚአብሔር ነው እንጂ የቅዱሱ የብቻውን አይደለም። ቅዱሱን እግዚአብሔር ይጠቀመዋል እንጂ ቅዱሱ ከእግዚአብሔር ውጭ ሆኖ አያደርገውም። ስለዚህ ሁለተኛው መለያ ምንድነው? መለኮታዊ መሆኑን፣ እግዚአብሔራዊ መሆኑን ያንን ነው። ሶስተኛው ታምር የሚያሰኘው ታምሩ ያ የተደረገው ታምር ድህነት ማዳን ላይ ሲመሰረት ነው። ምዕመናንን የሚጠቅም የሚያድን ከሆነ ነው። የማይጠቅም የማያድን ከሆነ ምንም ጥቅም የለውም። የማይጠቅም የማያድን ከሆነ ስለዚህ ዓላማው ይሄ ነው፣ ማዳን ላይ ዋና ትኩረቱ ማለት ነው።
ማዳን ላይ፣ ማሳመን ላይ፣ ለምሳሌ የተጠራጠሩ አሕዛብን ለማሳመን ሊሆን ይችላል። በእኛው በዚህ ውስጥ ያሉ ደግሞ እምነት ጉድለት የገጠማቸውን በእምነታቸው ጽኑዓን እንዲሆኑ የሚደረጉ ታምራቶች አሉ። ስለዚህ ታምር እነዚህ መሰረታዊ ጉዳዮች የያዘ ነው። በአንዳንድ ሊቃውንት ራሱ ታምር ከተፈጥሮ አንጻር ሲታይ ደግሞ ከተፈጥሮ ጋር አነጻጽረው ሲያዩት ታምርን በሶስት ቃላት ይገልጿቸዋል። አንደኛ ከተፈጥሮ በላይ የሚሆኑ ታምራቶች አሉ። ተፈጥሮን የሚሻገሩ ማለት ነው አሉ። ሁለተኛ ደግሞ ከተፈጥሮ ውጭ የሚሏቸው አሉ። ከተፈጥሮ በላይ የሚባል አለ፣ ከተፈጥሮ ውጭ የሚባል ደግሞ አለ። ሶስተኛ ከተፈጥሮ ጋር ተቃራኒ ደግሞ የሚባል ታምር አለ። እነዚህ ሶስት ነገሮችን የያዘ። ለምሳሌ ከተፈጥሮ በላይ ሲባል ምን ማለት ነው ይላሉ እነዚህ እንግዲህ ሊቃውንት ሲያብራሩ፣ የሞተ ሰው ሲነሳ ይህ ከተፈጥሮ በላይ ነው። በተፈጥሮ ስለማይሆን ማለት ነው። የሞተን ሰው ማስነሳት ለምሳሌ እሱ ከተፈጥሮ በላይ የሆነ ታምር ብለው ያስቀምጣሉ። ከተፈጥሮ ውጭ ማለት የተፈጠረውን ነገር ከተፈጠረበት ነገር ውጭ ማድረግ ማለት መለወጥ ማለት ነው። ለምሳሌ ውሃ በተፈጥሮ ውሃ ነው። ያንን ውሃ ወይን ማድረግ ሲፈጠር ያልነበረውን ሌላ ጠባይ መስጠት ነው። ስለዚህ ምን ይባላል? ከተፈጥሮ ውጭ ማድረግ ማለት ነው። ለምሳሌ ጌታችን በቃና ዘገሊላ ምን አደረገ ነው የምንለው? ውሃውን ምን አደረገው? ወይን አደረገው። ይሄ natural ከተፈጥሮ ውጭ የሆነ ነው። የሎጥ ሚስት ምን ሆነች ነው? የጨው ሐውልት ሆነች። ስለዚህ በተፈጥሮ ምን ነበረች? ሰው። ኋላ ምን ሆነች? ጨው ሆነች። ይሄ ከተፈጥሮ ውጭ መሆን። እንደዚህ አይነት ታምራቶች አሉ። ከተፈጥሮ ጋር ደግሞ የሚቃረን ታምር አለ። ለምሳሌ በባህር ላይ መራመድ። በባህር ላይ መራመድ አይቻልም፣ በተፈጥሮ ሕግ ካየ ነው ማለት ነው። ለምን? እግዚአብሔር በተፈጥሮ የሰራው ሕግ አለ። ያን በተፈጥሮ የሰራውን ሕግ የሚቃረን ሆኗል ማለት ነው ሰው በባህር ላይ ከተራመደ። አንደኛ። ቅዱሳን ደግሞ ምን ያደርጋሉ? በላይ በሰማይ ከፍ ብለው ደመና ጠቅሰው ሊሄዱ ይችላሉ። ደመና ጠቅሶ ሲሄድ በተፈጥሯዊ ሂደት ሰው የፈለገ ነገር ቢሆን በአየር ላይ መራመድ አይችልም በተፈጥሮ ሕግ። ለምን? የመሬት ስበት አለ። የተፈጠረበት የተፈጥሮ ሕግ የሚያመለክተው ሰው በመሬት ላይ እንዲጓዝ እንጂ መሬትን ስበቷን ተሻግሮ እንዲበር አይደለም። እንደዛ ማድረግ አይችልም። ከመሬት ስበት ተሻግረው በረው የሚሄዱ ፍጥረታት አሉ። ሰው ግን እንደዛ መሆን አይችልም። ስለዚህ ታምራት ሲሆኑ ግን እንደዚህ ሊሆኑ ይችላሉ። የተፈጥሮን ሕግ ይጥሳሉ። እነዚህ አሁን ሶስቱም ከተፈጥሮ ሕግ ውጭ ናቸው። ውሃ ነበረ ወይን ሆነ። ሰው ነበረች ምን ሆነች? ጨው ሆነች። እነዚህ በጣም የተፈጥሮን ሕግ የሚቃረኑ ከተፈጥሮ ሕግ ውጭ የሆኑ ጉዳዮች ናቸው ማለት። ስለዚህ ታምርን ስናስብ ይሄን እናስባለን። ይሄ መሰረታዊ ጉዳይ መረሳት የለበትም። ታምር የሚገለጥባቸው እነዚህ ነገር ለምንድን ነው ይሄን መርሳት የማይኖርብን? ታምረ ማርያም ጋር ስንሄድ እኛ በምናስባቸው መንገድ ከኛ አይምሮና ጭንቅላት ወይም እውቀት ስነ አመክንዮ የሚያልፉ ጉዳዮች እናገኛለን። የሚያልፉ ጉዳዮች ስናገኝ እንዴት የሚል ጥያቄ እንዳንጠይቅ የታምር መገለጫዎችን ማወቅ አስፈላጊ ነው። አሁን ለነዚህ ለምሳሌ ውሃው ወይን ሆነ ቢባል እንዴት ውሃ ወይን ይሆናል አላምንም ብል ይቻላል? አሁን ጌታ ውሃውን ወይን አደረገው ብል አይ ውሃው ውሃ ነው ወይን አምጥተው ነው ወይ ውሃ ነው ወደ ውሃ ተለውጧል ያሉት እንደዛ ነው እንጂ ማለት ይቻላል? አይቻልም። Miraculous ነው። ስለዚህ ማረጋገጥ አልችልም። አሁን እንደዚህ አድርጌ disprove ማድረግ አልችልም። ኧረ ይሄ እንደዚህ በቃ ውሃውን ሳየው ወይን ሆኖ ከሆነ ያ ደግሞ በመጽሐፍ ተዘግቦ ከሆነ ውሃው ምን ሆኗል? ወይን ሆኗል፣ ተለውጧል። በቃ ይሄንን ጥያቄ የሚነሳበት ጉዳይ አይሆንም ማለት ነው። ከተፈጥሮ ውጭ ነው፣ ታምራዊ ጉዳይ ነው። ምንድን ነው ሲባል መልሱ ምንድን ነው የሚባለው? ንገሪኝ። መልሱ ምንድን ነው የሚባለው? ታምር ነው። የታምር መገለጫው ስለሆነ ማለት ዋና ማሳያው ይሄ ስለሆነ እንግዲህ ይህንን ጉዳይ በደንብ አድርገን ማስተዋል አለብን። በብዙዎቹ የተዘነጋውና ብዙዎቹን ጥርጥርና ክርክር ውስጥ እያስገባ ያለው ነገር ይሄ ነው። ለምን እያንዳንዱን ጉዳይ በአእምሮ መዝገብ ውስጥ በተቀመጠ አስተሳሰብ መስራት አለበት እና ብዙዎቹ ጥያቄዎች በነገራችን ላይ ታምረ ማርያም ላይ የሚነሳው አብዛኛው ጥያቄ የሚነሳው የታምርን ትርጉም ከመሳት ነው። ርዕስ አለው አይደል? መጽሐፉ ርዕሱ ምንድነው ነው የሚለው የዚህ መጽሐፍ አሁን የምናወራው መጽሐፍ ታምረ ማርያም ነው የሚለው። እና እናንተ አሁን እንደ ጥያቄ እንደዚህ አይነት ነገሮች ላይ ስትገቡ ርዕሱን በደንብ አድርጎ አጥርቶ ማወቅ ያስፈልጋል። ምንድነው ርዕሱ?
እዚህ ውስጥ የማገኘው ጉዳይ ስለምንድን ነው የሚያወራው የሚለውን ለመረዳት ስለ ርዕሱ ማወቅ ያስፈልጋል። ታምር ከሆነ miraculous ነው። በእኔ አይምሮ ልክ እንዲህ ሊሆን ይችላል። Historically የተዘገበው ልከራከር እችላለሁ። ታሪካዊ መቼቱም ማለት ነው። ታሪካዊ መቼት ላይ ጥያቄ ሲነሳ ምንም ችግር የለውም። ታሪካዊ ጉዳይ ላይ የሚነሱ ጥያቄዎች ለምሳሌ የሆኑ ጉዳይ ጌታችን የተወለደው በዚህ ነው፣ ወደ ግብጽ የተሰደደው በዚህ ዓመተ ምህረት ነው ምናምን የሚል ካለ ዓመተ ምህረት ላይ ምንም ችግር የለውም። መሰረታዊ ጉዳይ ግን ለምሳሌ ታምረ ማርያም ጌታችን ወደ ግብጽ ተሰዷል ካለ ወደ ግብጽ ተሰዷል የሚለው ጉዳይ ልክ ነው አይደለም የሚለውን ግን ማወቅ ያስፈልጋል። ልክ ነው የሚለውን ካረጋገጠ መቼ ተሰደደ ለምሳሌ የሚለውን ታምረ ማርያም ምሳሌ ነው እንግዲህ ምሳሌ የተሰደደው በ90 ዓመተ ምህረት ነው ቢል ልክ ነው አይደለም? እንደዛ ቢል ተሰዷል የሚለው ዋናው መሰረታዊ ጉዳይ ልክ ነው። ዓመተ ምህረት ላይ ግን ቁጥር፣ ስለዚህ ምን ልንል እንችላለን? ግምት ነው ልናስቀምጥ የምንችለው። ምናልባት ታምረ ማርያምን የሚጽፈው ሰው ሲጽፍ ቁጥሩን ተሳስቶ ሊሆን ይችላል። የሚሰጡ ግምቶች ማለት ነው አይደል እንዴ? እንደዛ እንደዛ ብለን ነው የምናስቀምጠው እንጂ ዝግት አድርገን ይኸው የተሰደደው እሱ ወደ ግብጽ በእንደዚህ ዓመተ ምህረት ነበረ፣ ግን ታምረ ማርያም በ90 ላይ ስህተት ነው እንደዛ አይባልም። ሲጻፍ እንኳን እኮ በኮምፒውተር ስህተት የሚገጥመው በጣም በኮምፒውተር ብቻ አይደለም፣ በብራና ነው ያኔ ደግሞ የሚጻፈው። ሲጻፍ በጣም ብዙ ችግሮች ይገጥሙታል። አንድ ቃለ ጸሐፊ አለ፣ ጸሐፊ አለ፣ ዋናው አካል ድርጊቱ የተፈጸመለት አካል አለ፣ ድርጊቱ የሚዘግበው አካል አለ፣ የሚዘግበው አካል የተነገረበት አለ። እና እንደዚህ ነገሮች በሙሉ በደንብ አድርጎ ማወቅ ያስፈልጋል ማለት ነው። ስለዚህ ታምረ ማርያም ከጥንታዊ የብራና መጻሕፍቶች መካከል የሚመደብ መጽሐፍ ነው። ይህን መጽሐፍ ለመረዳትና በደንብ አድርጎ ለማወቅ በመጀመሪያ ታምር ማለት ምን ማለት ነው የሚለውን በደንብ አድርጎ ማወቅ ያስፈልጋል። ከዚህ ውጭ ግን እዚሁ ታምረ ማርያም ላይ የሚነሳ አንድ ነገር ብቻ አሁን ለጊዜው መጽሐፉ ላይ የሚነሳውን አንድ ነገር ልበል። መቅድሙ ለምሳሌ መቅድሙን በተመለከተ ክርክር ይነሳል። የተሐድሶ መናፍቃንም ፕሮፌሰር ጌታቸው ኃይሌ በሕግ አምላክ የሚል መጽሐፍ አላቸው። ደቂቀ እስጢፋኖስን በተመለከተ ያዘጋጁት ማለት ነው። ያን መጽሐፍ እንደ ምንጭ ጠቅሰው የተሐድሶ መናፍቃን በውኑ በማርያም ማመን ይገባል በሚለው መጽሐፍ ላይ ማለት ነው እንደ ምንጭ ያነሱትና መቅድመ ታምረ ማርያም በአጼ ዘርዓ ያዕቆብ የተዘጋጀ ነው እና አጠቃላይ ታምረ ማርያሙም በአጼ ዘርዓ ያዕቆብ ነው፣ መቅድሙም በአጼ ዘርዓ ያዕቆብ የተዘጋጀ ነው። ስለዚህ መጽሐፉን ልንቀበል አይገባም ነው የሚሉት። እና መቅድሙ ላይ አሁን እኛ የምናነጻቸው ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ፣ ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበረ። እነዚህ ጉዳዮች አሉ በታምረ ማርያም መቅድም ላይ ማለት ነው። እነዚህን የጨመራቸው አጼ ዘርዓ ያዕቆብ ነው። ስለዚህ እንደውም አንዳንድ እነ ካሳይ ገብረስላሴ የሚባሉ የኛ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህራን የሆኑ እንኳን የታምረ ማርያምን መቅድም ስርዋጽ ነው ብለዋል። ስርዋጽ ነው ማለት በቤተክርስቲያናችን ተቀባይነት የሌለው ሰርጎ የገባ የሆኑ አካላት ያስገቡት ነው፣ አንቀበለውም እስከ ማለት ድረስ ደርሰዋል ማለት ነው። ለምን አሁን የአሁኖቹ ጥያቄዎች ላይ አሁኖቹ አሁን ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ ምናምን የሚለውን በአጠቃላይ ወስደው በደረቅ ሐሳቡ ማለት ነው፣ በደረቅ ሐሳቡ ጸነን ስለሚል ቃሉ ይሄ በጣም ጸነን ይላል፣ ይጸናል ቃሉ። ስለዚህ ይሄ ስርዋጽ ነው፣ እኛ አንቀበለውም ወደ ማለት ሄደዋል። እና እንደዚህ አይነት ክርክር ተነስቶበታል። እና መቅድመ ታምረ ማርያምን ስናይ ሁለት መቅድም ነው ያለው። አንደኛው የዘወትር መቅድም የሚል ነው። የዘወትር መቅድም የሚለው የታምረ ማርያም ክፍል ራሱን የቻለ ምንጭ የለውም። ማለት ማን ያዘጋጀው ምናምን ምናምን የሚል አይናገርም። ራሱ መጽሐፉ ራሱ ታምረ ማርያምን አሁን ስገብታችሁ ስታዩ የዘውትር መቅድሙ መቼ ተዘጋጀ፣ ማን አዘጋጀው፣ ይሄን የሚዘግብበት ነገር የለውም ምንም ስለ ራሱ ማለት ነው። ሁለተኛው መቅድም ላይ ግን የመጣው ከሙዋልቃ ከግብጽ ነው። ግብጽ ላይ በካይሮ በጥንቱ ካይሮ የምትገኝ ሙዋልቃ በምትባል ቦታ ላይ ከዛ አካባቢ የመጣ ነው። መዋልቃ በግብጽ ምድር ላይ የምትገኝ ቦታ ሆና ብዙ ሊቃውንት ያሉባት ብዙ መጻሕፍት የተጻፉባት ጥንታዊቷ ቤተክርስቲያን የግብጽ ቤተክርስቲያንም በዚያ መሰረት ያደረገችባት ቦታ ናትና ከዛ ነው የመጣው የሚል አለ። ሁለተኛው የመቅድመ ታምረ ማርያም ክፍል ይሄንን መጽሐፍ ከግብጽ መዋልቃ ከተባለች ቦታ መጣች ይላል መቅድሙ። እና እዛ ላይ ብዙ ክርክሮች ተነስተዋል። እነ ቅድም የጠቀስኳቸው እነ ቀሲስ ዶክተር መዝገቡ፣ ዶክተር መብራቱ ኪሮስ መቅድሙን ያዘጋጁት አጼ ዘርዓ ያዕቆብ ነው የሚል ግምታዊ ሀሳብ አቅርበዋል። እነዚህ ደግሞ ቅድም እንደነገርኳችሁ ካሳይ ገብረ እግዚአብሔር የሚባሉት ደግሞ ስርዋጽ ነው ብለዋል። አጼ ዘርዓ ያዕቆብም ይህን ክፍል ደቂቀ እስጢፋኖስም ያን ጊዜ ሲነሳ ተከራክረውበት እንደነበርና አልቀበልም ብለው በጣም ብዙ ክርክር እንዳነሱበት ይናገራሉ። የሆነ ሆኖ ግን መቅድመ ታምረ ማርያም የመጣው ከማርቆስ ከግብጽ ቤተክርስቲያን ነው የሚለው በመቅድሙ ላይ የተጻፈው በአንዳንድ ሌሎች ተጨማሪ የታሪክ መጻሕፍቶችም ላይ ተገኝቷል። ለምሳሌ የግብጽ ኢንሳይክሎፒዲያ ላይ ይሄን የመሰለ ታሪክ ተገኝቷል። ከመቅድሙ በተጨማሪ በግብጾች ኢንሳይክሎፒዲያ ላይ Coptic Encyclopedia በሚል መጽሐፍ ላይ በዛ ላይ መቅድሙ የመጣው ከግብጽ መሆኑን የሚዘግብ የታሪክ ክፍል አለው። በዚያም ሆነ በዚህ ግን መሰረታዊ ጉዳይ ምንድነው? አሁን የኛ ኬትም ይምጣ ኬትም ሐሳቡ መቅድመ ተአምረ ማርያም ላይ ያለው ሐሳብ ምንም ይሁን ምንም ከመጽሐፍ ቅዱስ ጋር ይጣረሳል አይጣረስም፣ መጽሐፍ ቅዱሳዊ ነው አይደለም የሚለውን ነው እኛ ለማብራራት የምንሞክረው አንዳንድ ነገሮችን እያነሳን። ስለዚህ የኛ ማጠንጠኛ ይዘቱ ሐዋርያዊ ነው አይደለም፣ በሐዋርያት ይታወቃል አይታወቅም፣ ትምህርቱ መች ነው የመጣው፣ ማን የጻፈው ምናምን የሚለው እንዳለ ሆኖ ማለት ነው። ቤተክርስቲያናችን ቀኖና ያለ ስለሆነ የተረጋገጠ መረጃ ስላልተገኘ አንዳንዱ አጼ ዘርዓ ያዕቆብ ነው አሉ፣ አንዳንዱ ሌላ ነው አሉ። አጼ ዘርዓ ያዕቆብ ስለጻፉት ደግሞ ስህተት ላይሆን ይችላል። አጼ ዘርዓ ያዕቆብ እኮ በእኛ ቤተክርስቲያን አንዳንዶቹ እኮ ቅዱሳን ናቸው እስከ ማለት የሚከራከሩላቸው አካላት አሉ። እና ብዙ ደግሞ አበርክቶችን ለቤተክርስቲያን ያበረከቱ ታላቅ አባትም ናቸው። በታሪክ መጻሕፍቶችም ማንበብ ትችላላችሁ። ባለፈ የነገርኳችሁ ወልታ ጽድቅ የሚለውን መጽሐፍም በደንብ አድርጋችሁ አንብቡት። ያን መጽሐፍ አንዳንድ ሰዎች ርዕሱን አበላሽተው ይጠሩታልና እናንተ ወልታ ጽድቅ ነው የሚባለው በሌላ ስም እንዳትይዙትና ገብታችሁ እሱንም መጽሐፍ አንብቡት። ሌሎች ተጨማሪ ታሪኮችንም አንብቡ። እኛ እንግዲህ ከሚቀጥለው ጊዜ ጀምሮ ታምርን በተመለከተ አንዳንድ ተጨማሪ ነጥቦችን እናነሳና የታምረ ማርያም ጥያቄ ውስጥ የተወሰኑት ክፍሎችን ለማነሳሳት እንሞክራለን። አምላካችን እግዚአብሔር እንግዲህ እስከዚህ ሰዓት ድረስ ስላስተማረን ስሙ የተመሰገነ ይሁን። እኛም በተማርነው ትምህርት ፍሬ እንድናፈራ አምላካችን እግዚአብሔር።